ስለነበረ ያ የነበረው ስራ ምን ላይ እንደደረሰ ለማየት ነው ዛሬ የመጣነው። እንግዲህ ዛሬ ስናይ የተማርነው እንድናስታውስ ያደረገን ነገር አንድ የሚገርም አባባል መጽሐፈ ምሳሌ ላይ አለ። እጅግ የሚገርም አባባል ነው። በድሆች ማሳ ላይ ብዙ ሲሳይ አለ፣ በፍርድ መጉደል የተነሳ ግን ይጠፋል ይላል። በድሆች ማሳ ላይ ብዙ ሲሳይ አለ፣ የሚትረፈረፍ ፍሬ አለ። ያ ፍሬ እንዳይታጨድ፣ እንዳይበላ፣ ለውጤት እንዳይበቃ የሚያደርገው የፍርድ መጓደል ነው የሚል እሳቤ አለው። በኢትዮጵያ ማሳ ላይ፣ በኢትዮጵያ እርሻ ላይ እጅግ በሚያስገርም ሁኔታ ብዙ ሲሳይ አለ፣ ብዙ ፍሬ አለ። ኢትዮጵያን ከፍሬዋ ተቋዳሽ እንዳትሆን፣ ከፍሬዋ በልታ የምትጠግብ እንዳትሆን፣ ለማኝ እንድትሆን ያደረጋት ነገር የፍርድ መጓደልና የዜጎችን በእኩል ዓይን አለማየት፣ ወንድማማችነትን አበርትቶ አለማየት፣ ጥላቻን መዝራት፣ ጸብን መዝራት፣ መገፋፋትን መዝራት ከመብዛቱ የተነሳ ነው። ከዚህ ብንቆጠብ ፓፓያ፣ ሎሚ፣ መንደሪን፣ ሮማን፣ የወይን ፍሬ ያላየነው የ fruit አይነት የለም። ሁሉም ደግሞ አስደማሚ ነው። ባለቤቱ እንደነገረን በቀን በርከት ያሉ መኪናዎች ይጭናል። የቀን ገቢ 3 ሚሊዮን 4 ሚሊዮን ብር ነው እያለን ያለው። በኢትዮጵያ ውስጥ በብዙ ቦታ ይሄን ማድረግ ይቻላል። በረሃ ነው ብለን የጣልነው ቦታ ብዙ ነው። ከምንሰራበት የማንሰራበት ቦታ ይበልጣል። ስራ መስራት ስንችል፣ መልማት ስንችል፣ ማደግ ስንችል ከተማ ውስጥ ስራ ፈት ሆነን የምንጨቃጨቅና የምንገፋፋ የምንበላላ ለምን እንሆናለን? ለምን ማስተዋል እናጣለን? ሰው የልብ ንጽህናና ቅንነት ከሌለው የሚሰራው ስራ አይከናወንለትም። እዚህ የምናያቸው ሰዎች የእጃቸው ስራ ተባርኮ ተከናውኖ የምናየው ከልባቸው ጋር የሚያያዝ ጉዳይ ነው። ሁለት አርሶ አደሮች እዚህ ጋር አሉ። ዳኜ የሚባል የኦሮሚያ ክልል ተወላጅና በላይነህ ክንዴ የሚባል የአማራ ክልል ተወላጅ አባቴ ነው፣ ልጄ ነው፣ ወንድሜ ነው እየተባባሉ በጋራ የሚሰሩትን ስራ አይተናል። ሰው በጋራ የመስራት ፍላጎት ካለው ከወንዝ ማዶና ከወንዝ ወዲህ የሚለው ጉዳይ አይከፋፍለውም። ሰው በጋራ ሰርቶ ለማደግ ለመለወጥ ህልም ካለው ከተራራ ማዶ ያለው ጠላቱ ሊሆን አይችልም። ኢትዮጵያውያን ልንገነዘብ የሚያስፈልገው ነገር ከወንዝ ማዶ ያጎት ልጅ ነው ያለው፣ ከተራራ ማዶ ያክስት ልጅ ነው ያለው። ባዳ የለም፣ ቤተሰብ ነው። እኔ ያለኝ መልክ፣ እኔ ያለኝ ቁመና፣ እኔ ያለኝ አነጋገር ዘዬ አንተ የለህም፣ አንተ ያለህ እኔ የለኝም። ያ ማለት ሰዎች አይደለንም ማለት አይደለም። እያንዳንዱ ሰው፣ እያንዳንዱ ጎረቤት፣ እያንዳንዱ ሰፈር፣ እያንዳንዱ ክልል የራሱ የሆነ ጠባይ አለው። ከልምምድ የመጣ ጠባይ፣ ከኑሮ ዘዬ የመጣ ጠባይ፣ ቋንቋው፣ ባህሉ፣ አነጋገሩ፣ አለባበሱ ከብዙ ልማድ የመጣ ነው። ያ ነገር ግን ሰውነቱን የሚያሳጣው አይደለም። ሰው ሰው መሆኑን አምኖ፣ ከሰው ጋር በሰላም መኖር ያለውን ፋይዳ አምኖ፣ ከሰው ጋር በሰላም መኖር ለልጆቹ ሰላማዊና የጸናች ሀገር መተው እንደሚቻል አምኖ ካልባሌ ወሬ ካልባሌ ጭቅጭቅ ራሱን ማራቅ አለበት። የሚያዋጣን ልማት ነው። ታስታውሳላችሁ፣ Green Legacy ስንል ስንዴ የሚከናወን አልመሰለውም ብዙ ሰው። አሁን fruit ስንል ብዙ ሰው አልመሰለውም። ይኸው አመት አመት ተኩል ተአምር እያየን ነው እዚህ በረሃ ላይ። ልክ ይሄን እንዳየነው በአመት በ2 አመት ውስጥ ደግሞ የወተቱም የማሩም የዶሮውም የእንቁላሉም ጉዳይ እንዲሁ ይሃም ፍትጊያ ይጠይቃል። እንዲሁ በከንቱ የታሪክ እጥፋት አይፈጠርም። የታሪክ እጥፋታችን ስንዴን ለምን ነበር፣ ስንዴ እንረዳለን። ብርቱካን፣ ሙዝ፣ አቮካዶ እናስገባ ነበር፣ እንሸጣለን። ይህ ሲፈጠር ኢትዮጵያ ልኳ ኢትዮጵያ ቦታዋ ይረጋገጣልና ኢትዮጵያን የምትወዱ ሁሉ በቀና ልብ፣ በትብብር መንፈስ፣ በይቅር ባይነት እና በአስተዋይነት አብረን እንድንቆም አደራ ማለት እፈልጋለሁ። ሰላም ለኢትዮጵያ ይሁን። አመራሮችን እጅግ አድርገን እናመሰግናለን። በመግዛት በመሸጥ በሁሉም የሚተባበሩት እናመሰግናለን። የሚዲያ ሰዎችም እንደዚህ አይነት መልካም ሰዎችን encourage እያደረጋችሁ በርትተው እንዲሰሩ እንድታደርጓቸው አደራ ማለት እፈልጋለሁ። እጅግ በጣም አስደሳች የህልም እና የስራ ፍሬ ያየንበት ቀን ነው። ፍሬያችን ደግሞ ተባዝቶና በዝቶ የምናይበት ቀን እንዲመጣ እንመኛለን። እጅግ አድርጌ አመሰግናለሁ።